የኢጋድ የመሪዎች ልዩ ጉባኤ ላይ የተሳተፉ ጠቅላይ ሚኒስትር አብይ አህመድ ከሱዳኑ መሪ ጋር ተወያይተዋል። ይህንንና የመሪዎቹን ጉባኤ በተመለከተ ተጨማሪ መረጃ ሊሰጠን አስማማው አየነው በቀጥታ መስመራችን ላይ አዲስ አበባ ይገኛል። አስማማው፣ እንግዲህ በተለይ የኢትዮጵያና የሱዳን መሪዎች ከጉባኤው ጎን ለጎን ተገናኝተው ውይይት አድርገዋልና ከስምምነት የደረሱባቸው ዝርዝር ጉዳዮች ምንድን ናቸው?
አመሰግናለሁ ተመስገን። እንግዲህ እንደዚህ አይነት ባለብዙ ወገን የሚባሉ የዲፕሎማሲያዊ መንገዶች ወይም እንደዚህ አይነት መድረኮች አንዱ ትልቅ አስተዋጽኦአቸው በተለያየ ጉዳዮች ላይ መሪዎች በቅርበት እንዲነጋገሩ እድል መፍጠር ነው። እንግዲህ አሁን የኢጋድ የ39ኛው ልዩ የመሪዎች ጉባኤም አንድ የፈጠረው እድል ምንድን ነው? በኢትዮጵያና በሱዳን መካከል ከሰሞኑ ተፈጥሮ የነበረው፣ በእርግጥ ከሰሞኑ ብቻ አይደለም፣ በተደጋጋሚ የሚያጋጥም ነው። ይሄ ከወሰን ጋር በተያያዘ የሚኖረው ግጭት በመሪዎች ደረጃ ውይይት እንዲደረግበት አንድ እድል የፈጠረ ሁነት ነበር ማለት ይቻላል። በዚህም ምክንያት እንግዲህ ጠቅላይ ሚኒስትር አብይ አህመድ ከሱዳን ሉዓላዊ ሽግግር ምክር ቤቱ ፕሬዚዳንት ጋር ጀነራል አልቡርሃን ጋር ተገናኝተው በዚህ ጉዳይ ተወያይተዋል። ቀደም ብሎ እንዳየነው በውይይታቸው የተለያዩ ርዕሰ ጉዳዮችን አንስተዋል። በዋናነት እንግዲህ በእያንዳንዱ የልዩነት ምክንያቶች ናቸው ተብሎ በሚታሰቡ ጉዳዮች ላይ ጠቅላይ ሚኒስትሩም እንደገለጹት በዝርዝር ውይይት ተደርጎበታል። አንደኛው ውይይት የተደረገበት ጉዳይ ለሀገራቱ የግጭት መንስኤ ተደርጎ የሚወሰደው የወሰን ጉዳይን በሚመለከት ነው። የወሰን ጉዳይ በሱዳን ይገባኛል የምትለውና በኢትዮጵያ መሬት ነው የምንለው እዛ አካባቢ ያለውን ሁኔታ በሚመለከት፣ ወሰን በሚመለከት በመጀመሪያ ጉዳይ የሱዳንና የኢትዮጵያ ሕዝቦች ሉዓላዊነት ካልሆነ በስተቀር በባህልም በአስተሳሰብ በስነልቦና የሚቀራረቡ ሕዝቦች ናቸውና የወሰን ጉዳይ በሁለቱ ሕዝቦች መካከል የልዩነት ምንጭ ሊሆን አይገባም የሚል ሁለቱ መሪዎች በጋራ አንጸባርቀዋል አቋማቸውን። የወሰን ጉዳይ እንኳን የልዩነት ምክንያት እንዳይሆን ደግሞ የበለጠ መስራት ካስፈለገ በእርግጥ ጉዳዩ ላይ የነበረው ሁኔታ ረዥም ዓመታትን ያስቆጠረ ስለሆነ መቋጨት ነበረበት፣ ዘግይቷል በሚለው መሪዎች ተግባብተዋል። በቀጣይ በምን መንገድ ይፈታ የሚለውንም አቅጣጫ አስቀምጧል። በዛሬው ውይይታቸው በቀጣይ ጊዜያት ይህንን ጉዳይ ሊፈታ የሚችለው ኮሚቴ already ከዚህ በፊት የተቋቋመው አለ። እሱ በዝርዝር ጉዳዩን በማጥናት የሚያቀርብበት ሁኔታ መፍጠርና ከዛ ባለፈ ደግሞ በጉዳዩ የሚመለከተው ገለልተኛ አካል አፍሪካ ሕብረትንም ሊሆን ይችላል፣ የተባበሩት መንግስታትም ድርጅት ሊሆን ይችላል። እነሱ ጣልቃ ገብተው በጉዳዩ ላይ ውይይት ተደርጎበት በውይይት የሚፈታበት መንገድና ዘላቂ እልባት የሚሰጥበት የሁለቱ ህዝቦች የግጭት ምክንያት እንዳይሆን የማድረግ ሁኔታዎች ሊኖሩ ይገባል በሚል በወሰኑ ጉዳይ ላይ በግልጽ ሁለቱ መሪዎች ተወያይተው የጋራ አቋም ይዘዋል። እንግዲህ በቀጣይ ጊዜያት በዝርዝር ቀደም እንደተባለው በኮሚቴዎች አማካኝነትና ገለልተኛ አካል ገብቶበት ውይይት የሚደረግበት ይሆናል። በዚህ መንገድ እንዲፈታ ነው እንግዲህ አቅጣጫ ያስቀመጡ። ሁለተኛው የታላቁ የኢትዮጵያ ህዳሴ ግድብ የሚመለከት ነው። የታላቁ የኢትዮጵያ ህዳሴ ግድብ እንደሚታወቀው ሱዳን ከበፊቱ ጀምሮ የታላቁ የኢትዮጵያ ህዳሴ ግድብ በተለይ የሚያጋጥማትን ጎርፍ በማስቀረት በኩል ትልቅ አስተዋጽኦ እንዳለው የምታነሳ ሀገር ነበረች። ከቅርብ ጊዜያት ወዲህ ደግሞ ይህንን አስተሳሰቧን እየቀየረች መጥታለች። አሁን ጠቅላይ ሚኒስትሩ በአጽንኦት ሊያነሱት የሞከሩት የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ብቻ ሳይሆን የሱዳንም የታችኛው ተፋሰስ ሀገራትን ጥቅምን በዋናነት የሚሰጥ ነውና በዛ መልኩ በተግባባ ከዚህ በፊት ሲደረጉ የነበሩ ውይይቶች በሚቀጥሉበት መንገድ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያሉ ልዩነቶችን ቢኖሩ በዛ መልኩ በውይይት የምንፈታበት አጋጣሚ ይፈጠር የሚል ሀሳብን ያነሱት። ከዛ ውጪ በሁለቱ የጎረቤት ሀገራት ህዝቦች ግን ያላቸው ትስስርና አንድነት በእንደዚህ አይነት ጥያቄዎች ወይም በእንደዚህ አይነት ጉዳዮች ምክንያት እንዳይላላ ሁለቱም መሪዎች በሰላም መልክ ለመስራት ስምምነት ላይ ደርሰዋል ማለት ይቻላል። ስለዚህ ይህ የኢጋድ 39ኛው ልዩ የመሪዎች ጉባኤ በሁለቱ በሱዳንና በኢትዮጵያ መካከል ከሰሞኑ ተፈጥሮ የነበረው ሁኔታ እንደ አጋጣሚ ሊጠቀሙ የሚፈልጉ የነበሩ ኃይሎችን ጭምር በዘላቂ እልባት እንዲያገኝ በማድረግ በኩል መሪዎች ተቀራርበው የተወያዩበትና ጉዳዩ በዘላቂነት የሚፈቱበትን ሀሳብ እንዲያመጡና የጋራ መግባባት ላይ እንዲደርሱ እድል የፈጠረ ነበር ማለት እንችላለን።
መልካም። የኢትዮጵያና የሱዳንን ጉዳይ ይህን ያህል ካነሳን እንግዲህ የኢጋድ የመሪዎች ልዩ ጉባኤ ላይ ትኩረት ሰጥተው መሪዎቹ የተወያዩባቸው ነጥቦች አሉና ውሳኔ ያሳለፉባቸው ጉዳዮችስ ምንድን ናቸው? በተለይ ደግሞ ከኢትዮጵያ አንጻርስ የተንጸባረቁ ሀሳቦች ላይ አትኩረህ ብትነግረን።
አመሰግናለሁ ተመስገን። በድጋሚ እንግዲህ በኢጋድ ጉዳይ 39ኛው ልዩ የመሪዎች ጉባኤ ያስፈለገበት ምክንያት በዋናነት ረዥም ጊዜያት ነው መሪዎቹ ከተገናኙ። ባለፈው በመደበኛ የኢጋድ የመሪዎች ጉባኤ በጅቡቲ ተካሂዶ እንደነበር ይታወሳል። በዛን ጊዜ ተገናኝቶ ነበር። እሱ ረዥም ጊዜ ከዓመት በላይ ያስቆጠረ ነው። ስለዚህ መሪዎች በቀጠና ጉዳይ ተገናኝተው ከተወያዩ ከረዥም ጊዜ በኋላ የተካሄደ ስለሆነ በአካባቢ ያለውን የሰላምና ደህንነት ጉዳይ እንዲሁም ሌሎች ጉዳዮችን በጋራ እንዲመክሩበት እድል እንዲፈጥር በሚል ነው እንግዲህ የኢጋድ ሴክሬታሪያት ያዘጋጀው ይህን ልዩ የመሪዎች ጉባኤ። በዛ መሰረት እንግዲህ መሪዎቹ በዋናነት የመከሩበት ጉዳይ አንደኛው የሰላምና ደህንነት የሚመለከት ነው። በቀጠናው ያሉ የሰላምና ደህንነት ጉዳዮች በመሪዎች ቁርጠኝነት ወደ ሰላማዊ ሁኔታ እንዲረግቡ መምጣት አለባቸው የሚል የጋራ አቋምን አንጸባርቀዋል። ቀደም ስንል የኢትዮጵያና የሱዳን ጉዳይ ቅድም በገለጽነው መልኩ ተፈቷል። ከዛ ባለፈ የሚቀረው እንግዲህ የሶማሊያና የኬንያ ጉዳይ ነበር። አሁንም የሁለቱ በተለሳለሰ መልኩ ነው ያለውና ከዛ ባለፈ የየሀገራት የውስጣዊ ጉዳያቸውን ደግሞ በራሳቸው መንገድ የሚፈቱበትን ሁኔታ ማየት አለባቸው ተብሏል። የኢትዮጵያ ጉዳይ በሰሜኑ አጋጥሞ የነበረውን ጦርነት በሰላማዊ መንገድ እንዲፈታ የሄደችበትን ርቀት በኢጋድ 39 የልዩ የመሪዎች ጉባኤ ላይ አድናቆት ተችሮታል። በዋናነት በተለይም የሰብአዊ እርዳታ ወደዛ አካባቢ እንዲገባ መንግስት፣ የፌዴራል መንግስት የወሰደው ቁርጠኝነት መሪዎቹ አድንቀዋል። እሱ ነገር ሊጠናከር ይገባል የሚል ሀሳብ ሰጥተውበታል። ስለዚህ ኢትዮጵያ እየሄደችበት ወደ ሰላም ለመምጣት እያደረገችው ያለው ጥረት እንዲሁም አሁን ወደ ድርድር ለመግባት የሚያስችሉ ኮሚቴዎች በማቋቋም የሄደችበትን ጥረት በኢጋድ 39ኛ የልዩ መሪዎች ጉባኤ እንደ ጥሩ ተወስዷል ማለት እንችላለን። በየሀገራት የውስጥ ጉዳይ ላይ በሚመለከት፣ ሰላምና ደህንነት በሚመለከት ሱዳን አሁንም ውስጣዊ ጉዳዩን በዘላቂነት ለመፍታት መስራት አለባት የሚል ሀሳብ ተቀምጧል። ደቡብ ሱዳን ላይ ያለው የሽግግር ሂደት አሁን ጥሩ መልክ እየያዘ የመጣ መሆኑ ተነስቷል። ሶማሊያ በቅርቡ ባካሄደችው ምርጫ ደግሞ የፕሬዚዳንት ለውጥ አድርጋለች። እንግዲህ መሐመድ ሼክ መሐመድ ወደ ስልጣን መጥቷልና የምርጫ ሂደቱን በጥሩ መልኩ ተመልክቶታል የኢጋድ የመሪዎች 39ኛ ልዩ የመሪዎች ጉባኤ ማለት ነው። ስለዚህ አጠቃላይ ከሰላምና ደህንነት አንጻር በዚህ መልኩ ነው የተመለከተው። ሁለተኛ የተመለከተው ድርቅን በሚመለከት ነው። ድርቅ ላይ የቀጠናው ሀገራት በሙሉ በጋራ በሚባል ደረጃ በጣም በከፍተኛ ሁኔታ ዘንድሮ ከ40 ዓመታት በኋላ ባጋጠመው ድርቅ ላይ ጉዳት ደርሶባቸዋል። ስለዚህ እስካሁን ለመፍታት እያደረጉ ያለው ጥረት በመሪዎች ደረጃ መግባባት ላይ የደረሰበት በጉባኤው የድርቅ ጉዳይ በተናጥል ሳይሆን በጋራ መፍታት አለብን። ስለዚህ ቀጣይ የሚያጋጥመውን የድርቅ ሁኔታ በጋራ ለመፍታት የጋራ የሆነ ስትራቴጂ እቅድ አውጥተን በጋራ መስራት አለብን የሚል ሀሳብ ላይ መሪዎች መግባባት ላይ ደርሰዋል። በኮቪድ እያጋጠሙ ያሉ ኢኮኖሚ ሁኔታዎች ደግሞ በዘላቂነት ለመፍታት አሁንም በትብብር መስራት አለብን የሚል ነው። እንግዲህ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህም እነዚህ ችግሮችን በተናጥል ሳይሆን መሪዎች በጋራ በመስራት የዛ የአካባቢ ማህበረሰብ በሰላም የሚኖርበት እንዲሁም በድርቁ ደግሞ ብዙ ጉዳት እንዳይደርስ የሚደረግበት ሁኔታ በጋራ መንደፍ ይገባቸዋል ብለዋል። መሪዎችም የተስማሙት በዚህ መልኩ ነው ማለት እንችላለን። ስለዚህ በሰላምና ደህንነት፣ በድርቁ ጉዳይና በኮቪድ ላይ ትኩረቱን ያደረገው 39ኛ ልዩ የመሪዎች የኢጋድ የመሪዎች ጉባኤ በእነዚህ ሁኔታዎች ላይ ውሳኔዎችን በማሳለፍ ተጠናቋል። ተመስገን።
መልካም፣ አመሰግናለሁ አስማማው።